አስመሳይ መንፈስ ዛሬ ደፈዋል።
አሜን አሜን። ኢየሱስ ቁጥር ለአንድና ለመጨረሻ የ40 ቀን ጾም ጸሎት እንትኑን ዘግቼ ተራራ ላይ ማንም እንዳይመጣ የመጡትን ማለት ነው።
ምን ዘግተህ?
ቤቱን ዘግቼ፣ ቤት ነበረ። ቤቱን ዘግቼ እዛ 40 ቀን ለብቻ ሊገባ ስል ሁለት አገልጋዮች መጡና ማታ እግዚአብሔር ምን አለኝ? ለይሃለሁ፣ ሎጥ ነው ተከትሎ የመጣ፣ ለይሃለሁ፣ አንተ ብቻ አለኝ። እሺ አልኩት። 38ኛው ቀን ላይ መጥተ እግዚአብሔር ሰው እዚህ ዘይት አለ ትልቅ እየጸለሁት በቃ ለአንድና ለመጨረሻ ከኔ ህይወት እርግማን ይነቀል፣ ከዚች ምድር ተነቅዬ እንደ ፊልጵስዩስ ወይስ ምንም መኪና ሳይኖር ምንም ሳይኖር ወርውረኝ አውጣኛ ወርውረኝ ብዬ ጸልዬ ስመጣ አንተ መጣና በራእይ አይቼ፣ በእርግጥ መጀመሪያ ጊዜ ነው ወደዚህ መጣሁት። በራእይ መጣው። ከዛ በኋላ ከእጄ ዘይቱን ነጥቀ ወሰድክ፣ በላይ ላይ ደፋይ፣ ጨርቁን አናተ ላይ ግንባርን መታይና ተከተለኝ አልክ። ይሄማ ትልቅ ራእይ ነው። ሙሴ በቁጥቋጦ ውስጥ ቁጥቋጦ ሳይቃጠል አያደል አይቶ ይሄ ታላቅ ራእይ ነው ብሎ ጠጋ ብለዋል። እኔም ልክ ይሄ ታላቅ ራእይ ነው፣ ከዚህ የበለጠ ምን እፈልጋለሁ ብዬ መጣሁ። ገና ሲመጣ ማታ ለብሰ የምትመጣው ልብሶቹን ተናገረኝ እግዚአብሔር። ለብሰ እንዲህ አይነት ልብስ ለብሰ የምትመጣው ሲናገረኝ ለትዳር ደውዬ ነግሬዋለሁ። ዛሬ አንድ ቁጥር ላይ ነቢዩ ስንታየውን ሳይነካ አልፎ አይሄድም እግዚአብሔር ብዬ በቃ ተወራርጄዋለሁ። የእግዚአብሔር ሰው።
ከየት ነው መጣ አንተ? ሂድ ወደዛ። ሰላም ነው?
እግዚአብሔር ይመስገን ሰላም ነኝ።
መቼ ነው መጣ ከደላ?
ትላንት መጥቼ እዚህ ከዚህ ሰፈር ርቅ ያለድም ብዬ እዚሁ አደርኩ። ያደርኩት ሁኔታ እሱ ሰማይ ያውቃል።
Okay፣ ልጸልይልህ።
በጣም ፈልጋለሁ።
አንተ አሁን አገልጋይ ነኝና ግን ምንድን ነው አንተ already የመጀመሪያው ምሪት ፈልጌ ነው መጣው።
በቃ ለአንድና ለመጨረሻ።
አዎ፣ አሁን የዛሬ የመጣሁት ምሪት ነው።
ምሪት ነው።
አንተ እዚህ ስትመጣ ቤት ለትተህ የመጣ ዕዳ አለ። አንተ ነው እዚህ የመጣው። ቤት ግን ችግር አለ። የቤቱ ችግር ትተህ ነው ወደዚህ የመጣው። አሁን አንተ ትልቁ ነገር የምትፈልገው ነገር እግዚአብሔር ከዛ ሀገር እንዲያወጣ፣ ትልቁ ነገር ከዛ ሀገር እንዲያወጣ።
በቃ ሌላ ነገር አይደለም።
ማውጣት ብቻ ነው የምትፈልገው አንተ።
እኔ በቃ የሚፈልገው real የሆነው ነገር ይሄ ነው። በቃ።
የመጀመሪያ እሱ ነው የምትፈልገው።
አዎ።
እኔ ልነግርህ አሁን ምን እንደምትሆን። እንግዲህ አንተ አሁን እዚህ ሀገር ብትሰራም አልተቀየርክም፣ ብትማርም አልተቀየርክም፣ ብታገለግልም አልተቀየርክም።
ምንም። ምንም። ምንም።
እዛ ቆሞ የሚጠብቀው አጋንንት አለ። Live ነው እዛ አለ ውጋ።
ወይ ጉድ!
አስመሳይ መንፈስ ዛሬ ደፋዋለሁ።
አሜን አሜን።
ይኸው ስማ፣ አሁን መውጣት ነው የምትፈልገው እና እግዚአብሔር እንደዚህ ይላል። በዛ ወይ እግዚአብሔር ስንት ጊዜ ነው ውጣ ያለው አንተ?
ኢየሱስ ቁጥር ለአንድና ለመጨረሻ የ40 ቀን ጾም ጸሎት እንትኑን ዘግቼ ተራራ ላይ ማንም እንዳይመጣ የመጡትን ማለት ነው።
ምን ዘግተህ?
ቤቱን ዘግቼ፣ ቤት ነበረ። ቤቱን ዘግቼ እዛ 40 ቀን ለብቻ ሊገባ ስል ሁለት አገልጋዮች መጡና ማታ እግዚአብሔር ምን አለኝ? ለይሃለሁ፣ ሎጥ ነው ተከትሎ የመጣ፣ ለይሃለሁ፣ አንተ ብቻ አለኝ። እሺ አልኩት። 38ኛው ቀን ላይ መጥተ የእግዚአብሔር ሰው እዚህ ዘይት አለ ትልቅ እየጸለሁት በቃ ለአንድና ለመጨረሻ ከኔ ህይወት እርግማን ይነቀል፣ ከዚች ምድር ተነቅዬ እንደ ፊልጵስዩስ ወይስ ምንም መኪና ሳይኖር ምንም ሳይኖር ወርውረኝ አውጣኛ ወርውረኝ ብዬ ጸልዬ ስመጣ አንተ መጣና በራእይ አይቼ፣ በእርግጥ መጀመሪያ ጊዜ ነው ወደዚህ መጣሁት። በራእይ መጣው። ከዛ በኋላ ከእጄ ዘይቱን ነጥቀ ወሰድክ፣ በላይ ላይ ደፋይ፣ ጨርቁን አናተ ላይ ግንባርን መታይና ተከተለኝ አልክ።
ይሄማ ትልቅ ራእይ ነው። ሙሴ በቁጥቋጦ ውስጥ ቁጥቋጦ ሳይቃጠል አያደለ አይቶ ይሄ ታላቅ ራእይ ነው ብሎ ጠጋ ብለዋል። እኔም ልክ ይሄ ታላቅ ራእይ ነው፣ ከዚህ የበለጠ ምን እፈልጋለሁ ብዬ መጣሁ። ገና ሲመጣ ማታ ለብሰ የምትመጣው ልብሶቹን ተናገረኝ እግዚአብሔር። ለብሰ እንዲህ አይነት ልብስ ለብሰ የምትመጣው ሲናገረኝ ለትዳር ደውዬ ነግሬዋለሁ። ዛሬ አንድ ቁጥር ላይ ነቢዩ ስንታየውን ሳይነካ አልፎ አይሄድም እግዚአብሔር ብዬ በቃ ተወራርጄዋለሁ። የእግዚአብሔር ሰው
እንግዲህ ዛሬ ያልኩበት ጉዳይ already ማውጣት መጸለይ ከዛ አገር እግዚአብሔር እንዲነቀል እንደጸለክ እኔ ደግሞ በተዋረክበት አገር ላይ እግዚአብሔር እንዲባረክ ጸልያለሁ።
አሜን አሜን አሜን።
የመጀመሪያው አገራችሁ ላይ ያለው ትልቁ ዘንዶ ምንድን ነው ብለህ ከጠየቅ ሁለት ነገር ዘንዶ፣ አንደኛው መንፈሳዊ ነገር የተቀባ ሰው የሚበላ spirit ነው ያለው።
አቅላይ መንፈስ።
አዎ። እና የተቀባ ሰዎች እንደ ቀላል አድርጎ እንደ ተራ አድርጎ ነው የሚያስቡ። ስለዚህ አገልጋይም አዲስ የጸጋ አገልግሎት ውስጥ የሚገባ ሰውም መንቀሳቀስ ማሄድም አይችልም።
አይችልም። አንድ እርምጃ።
ሲጀመር የህዝቡ mind ራሱ locked ያደረገ spirit ነው ያለው። የትውልድ አእምሮ የዘጋው።
እውነት።
አይነ ደግሞ የትውልዱ አእምሮ የሚከፍተው ቅባት ነው የሚልከው።
አሜን።
የ nation ኑ mind የሚከፍት ቅባት ይልክላል።
አሜን።
እኔ አሁን የሚያወጀው አዋጅ በዲላ ምድር ውስጥ ያለው፣ በገዴኦ ክልል ውስጥ ያለው፣ በገዴኦ ዞን ውስጥ ያለው ይሄ አዋጅ ቀንበሩ ይነቅለዋል።
አሜን። አሜን።
ይነቅለዋል።
አሜን።
ይነቅለዋል።
አሜን።
እስኪ ይነቅለዋል ብሎ እስኪ
ይነቅለዋል።
አሁን ስማ፣ በደምብ ስማ። አንተ እግዚአብሔር አገልጋይ ካለ ሙሉ ጊዜ ጌታ ለማገልገል፣ ነጋዴ ካለ ሙሉ ጊዜ ለመነገድ፣ አንተ እግዚአብሔር ግን እንደምታገለግል አገልጋይ ብቻ እንደሆንክም ብዙ ጊዜ ተናግረዋል።
እውነት። ትክክል። እውነት።
አንተ ለኑሮ ነው የምትደፋደፈው። እግዚአብሔር እንደዚህ ይለኛል፣ international በር ከፍትልሃለሁ።
አሜን። I receive።
ዙሪያ ላይ ነጮች አያለሁ።
አሜን።
እግዚአብሔር ይቀይራል።
አሜን።
International ሚሽነሮች ወደ አንተ ይመጣሉ።
አሜን።
የወንጌል አርበኞች ወደ አንተ ይመጣሉ።
አሜን።
እግዚአብሔር የሚያግዙ ይሰጣሉ ይላል።
አሜን።
Support የሚያደርጉ ይሰጣል።
አሜን።
ትልቅ mega church ትገነባለህ።
አሜን።
አባት ትሆናለህ።
አሜን።
You see, እዛ ያለ አሁን ማውጣት ብቻ አይደለም። በዛው እዛ አሁን የመጨረሻ ተስፋ የሚያስቆርጥና አገልግሎት መተውና መቀመጥ ወይ ደግሞ ከዛ አገር ማውጣት ምርጫ ውስጥ ነው ያለው።
እውነት።
ብዙ አመት ለቀስከ፣ አሁን አትለቅስም ከዚህ በኋላ።
አሜን። እሺ።
You see, ችግራችሁ ሁለት ነው። የአገሪቱ ችግር
እውነት።
የሆነ እንደ ኩባያ ሆኑ ጥቂት ሰዎች አሉ። ያ ኩባዮች ናቸው ለአገሪቱ ለሕዝብም ችግሩ።
እውነት።
እና nation ኑ ጋር አይደለም ችግር አለ፣ ኩባያ ጋር ነው ችግር አለ።
እውነት ነው።
እኔ ደግሞ ወደዛ ኩባያዎች፣ understand me?
Yes.
ሲመጣ ስላልፈለኩ ነው። ወደ እነሱ Holy Spirit ልከዋለሁ።
አሜን።
የተሳተ ሰው መመለስ የሚችለው የእግዚአብሔር መንፈስ ብቻ ነው።
አሜን።
Holy Spirit ደግሞ ስገባ እሳት ሲያገኛችሁ አንተ ላለ እሳት ያውቃሉ።
አሜን። አሜን።
እነሱ እሳት ሲያገኛችሁ አንተ በምን እሳት እንደተነካ ያውቃሉ። እና ሁለተኛ የኢኮኖሚ ጸልያለሁ።
አሜን። ዋናው በቃ ይሄ ነው።
ለፋይናንስ ጸልያለሁ።
አሜን።
ትመስክራለህ። Okay፣ ና ተንበርከክ። አምጡ oil። ከዚህ ስትወጣ በር ላይ፣ እዛ በር ላይ ቁርጥ ትበላለህ። 4000 ትቀበላለህ። አንተ አሁን ያለበት ነገር እናውቀዋለሁ። ከዛ አልጋ ታድራለህ።
የአልጋ ብር አጥተን ማታ አብረን የሰው ቤት ለምነን አደር ነው። ያንተ መኪና መጥተን ጌታ ካለ የአልጋ ቤት ይሰጣል ብለን ይኸው ከእሱ ጋር ተወራርደን ነው። የነቡ መኪና ከሆነ የነቡ ላይ ያለ አምላክ በነፃ ያሳድራል ብለን ጌታን የሰው በር አንኳኩተን ከፈተችና እግዚአብሔር ይመስገን 1 ብር እንደው ከኛ እኔም ብቻ ነው መጣሁት፣ እሱም ብቻ ነው መጣ። እኔ ስመጣ እሱ እዚህ ነው አለ። ጌታ አንተ በእውነት እዚህ ውስጥ የምትሰራ ከሆነ በምሪት መጥቼ ከሆነ አታዋረድም፣ ውጭ አላድርም ብዬ መኪና አብረን ነክተን ጌታ ሴትዮዋ እኛ አሳደረች። ጠዋት መጣን፣ ቁርስ ራሱ አልበላንም። ይኸው
ጉዳዩ አይ እምነት ይሰራል። ምን አልኩት እኔ እና ያደሩበት ቦታ ያደረበት ቦታ ሰው ቤት ነው ያደረው። እና አሁን ገንዘብ የለም እና አልጋ አይደለም ያደረው። አልጋ ማደር ፈልጎ ገንዘብ የለም። ስለዚህ አሁን አልጋ ያደራሉ፣ ይበላሉ። ሰኞ ወደ ሀገራቸው ይሄዳሉ። እስኪ አንዴ አመን። ኢየሱስ ጌታ ነው። እስኪ ብር አምጡ፣ እስኪ ፍጠኑ። እንግዲህ እግዚአብሔር ይወዳችኋል። አሁን ሄዳችሁ ትበላላችሁ። በር ላይ ሆቴል አለ፣ ውሰዱ። አሁን ሄዳችሁ ሁለታችሁ ሁለታችሁ ነው ያደራችሁ፣ ሁለታችሁ ትበላላችሁ። ከፈለጋችሁ ማለት ነው። ከፈለጋችሁ ነገ ወደ አገር ቤት ትሄዳላችሁ። ጌታ already አግኝቶ
ነገ ፕሮግራም ጨርሰን ሰኞ እንሄዳለን ብለን ከቤት ወስኜ ባለቤቴ ነቢዩ አንተ ያገኛል ብላ ጸልያ ነው ላከችው።
በቃ
እሷም እያየች ነው፣ በሚዲያ እያየች ነው አሁን።
እላይ ላለ የበረከት ቅባት እናንተ ላይ ውደቅ።
አሜን።
በኢየሱስ ስም።
አሜን።
አሜን።
ተፈጸመ።
ያው ስሜ ነቢይ ስንታየው ሰለሞን ይባላለሁ። ወደዚህ church የመጣሁት እግዚአብሔር በነቢዩ አልፎ ይነካኛል ብዬ ተማምኜ በሚመጣበት ጊዜ እግዚአብሔር አንድ ቁጥር ላይ ነካኝ። አንድ ቁጥር ላይ ነካኝና ተናገረኝ። የልቤን ተናገረኝ። በውስጤ የነበረው ፍላጎትን ሁሉን ተናገረኝ። ከተናገረኝ በኋላ እግዚአብሔር የሚያደርገኝም ነገር ሁሉ አደርጋለሁ ብሎ በነቢዩ አልፎ ተናገረኝ። እኔ ዛሬ እንደ ገና ገና እንደ ልጅ ሆኜ መጀመሪያ የተወለድኩት እንደ ሕፃንነት የተወለድኩት ጊዜ ይመስለኛል። ዛሬ በጣም ደስ ብሎኛል። እግዚአብሔር ስም የተባረከ ይሁን። እውነት ነው፣ የልቡን ነው የተናገረልኝ። ነቢዩ አላወቀም፣ ምን አላለም። መጣው ቅድሚያ እግዚአብሔር እንዳወራልኝ ቅድሚያ በነቢዩ አልፎ ተናገረኝ። ከተናገረኝ በኋላ በዛ የሚሆነው ነገር፣ ለወደፊት የሚሆነው ነገር፣ የሚሰራው የሚገነባውን church፣ የሚያገለግለውን mega church ኦች እንደሚገነባ፣ እግዚአብሔር ለትውልድ መፍትሄ እንደሚሆን እግዚአብሔር በነቢዩ አልፎ ተናገረኝ። ስሙ ይባረክ። እተማመንበታለሁ። እግዚአብሔር ያለውን እንደሚያደርግ፣ በነቢዩ አልፎ የተናገረውን እንደሚያደርገኝ እተማመንበታለሁ። ስሙ ይባረክ። ከዚህ አያይዘ ደግሞ አንድ ነገር የሚናገረው ነገር ብልጽግናው ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ ነው። ብልጽግናው ከሰይጣን ከሌላ አይደለም። ብልጽግናው ከእግዚአብሔር ዘንድ ነው። ስለዚህ ብልጽግናው የእግዚአብሔር አይደለም ያለው ማን ነው? ብልጽግና ከእግዚአብሔር ዘንድ ይመጣል። በነቢያቶች ላይ ሆኖ እግዚአብሔር ይሰራል። በዚህ እግዚአብሔር በትልቅ ቅባት በቀባው በነቢዩ ላይ ባስቀመጠው ቅባት የብልጽግና ጸጋ እግዚአብሔር አልፎ ነክቶኛል። ከዛሬ ጀምሬ እኔ በኢየሱስ ስም አልደበቅም። ተደብቄም የሆነው የሚያገለግለው አገልግሎት አይኖርም። ከአሁን በኋላ በአደባባይ ወጥቼ አፌን ከፍቼ እንደሚያገለግልና በአደባባይ ላይ እንደሚገለጥ እግዚአብሔር አልፎ ተናግሮኛል። ስሙ ይባረክ። ከዚህ አያይዤ የምናገረው ነገር ብኖር ማለት ነው፣ በዚህ ነቢይ ላይ እግዚአብሔር በዘመኑ መካከል እንደ ኤልያስ አድርጎ ቀብቶ ባስነሳው ላይ ዝም ብላችሁ የሌለ ነገር የምታስቀምጡት ወገኖች፣ ብዙ ነገር ተናግሯል። እኔ በሚያገለግልበት ብዙ ነገር ሐሰተኛ ነው፣ ብዙ ነገር ያደርጋል፣ እንደዚህ ያደርጋል፣ በ666 ይሰራል እያለ ብዙ ነገር አውርቷል። ብዙ ነገር ነው ያወሩት። ግን መታችሁ እዩ፣ እዩበት እስቲ መታችሁ እግዚአብሔር አልፎ እንዴት አድርጎ እንደሚነካችሁ መታችሁ ማየት ነው አለባችሁ። ማየት ማመን ነውና ኑ እጋብዛችኋለሁ። ኑ ወደዚህ church እጋብዛለሁ፣ ወደ ልጄ እጋብዛችኋለሁ። ኑ መታችሁ ከእግዚአብሔር ዘንድ የመጣውን በረከት በነቢዩ ላይ ያስቀመጠውን ተረከቡ። ነቢዩ ምናልባት ከጥቂት ጊዜ በኋላ ላናገኘው እንችላለን። ጨርቁ ራሱ ፈልገን ላናገኘው እንችላለን። ስለዛ ወገኖች ብልጥ ሁኑና ቶሎ ብላችሁ መታችሁ ሸምቱ፣ ውሰዱ። በሱ ላይ ያለውን ጸጋ ሸምቱ፣ ሸምቱ። ኑ ይላችኋለሁ። ኑ ሰሜን፣ ምዕራብ፣ ምስራቅ አራቱም አቅጣጫ ላይ ያላችሁት ኑና የእግዚአብሔርን ጸጋ የብልጽግና ጸጋ በነቢዩ ላይ ያስቀመጠውን ኑና ተካፈሉ ይላችኋለሁ። ጋብዛችኋለሁ። ወደዚህ ወገኖች ጋብዛችኋለሁ። ኑ። ዛሬ እግዚአብሔር የዘመናትን ጥያቄ ለእኔ መልሶልኛል። የዘመናትን ጥያቄ እየጠየቅኩ ቆየሁት የ8 ዓመት ጥያቄ እግዚአብሔር ዛሬ በነቢዩ አልፎ ተናግሮኛልና እኔ ዛሬ እንደገና እንደተወለድኩ ሰው ሆኜ፣ እንደ አዲስ ሰው ሆኜ ዛሬ ከነቢዩ እግዚአብሔር ያስቀመጠውን ተቀብያለሁና ኑ እላችኋለሁ። ኑ ብዬ ጋብዛችኋለሁ። ለአንድና ለመጨረሻ የምናገራችሁ ነገር ቢኖር ማለት ነው። ስለዛ እግዚአብሔር በሱ ላይ ሆኖ፣ በሱ ላይ ቆሞ፣ በሱ አፍ ላይ እኔ አንድ ነገር ልንገራችሁ። ሁለተኛ ነገሥት 4 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ያቺ ባለ ዕዳ ተይዛ የነበረችዋ ሴትዮዋ፣ ባለ ዕዳ ዕዳዎች መጥቶ ልጆችሽን ከእጅሽን ነጥቀን እንወስዳለን ብሎ ሲያስገድዷት ግን ያቺ መፍትሄው ማጋ ነው ብላ ነው ወደ ኤልሳዕ ጋ ነው። በኤልሳዕ ላይ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ በሱ ላይ ስላለ፣ የብልጽግና ጸጋ በሱ ላይ ስላለ ወደ ኤልሳዕ ነው ጮኸችው። በኤልሳዕ ላይ የእግዚአብሔር ጸጋ አለ። ጮኸች። ጮኻ ዝም ብላ አልቀረችም። ከዛ በኋላ ኤልሳዕ የእግዚአብሔር ሰው ምንድን ነው አላት። ምን ትፈልጊያለሽ አላት። ይኸው ባሪያዎቹ ልጆችን ዕዳ አድርጎ ሊወስዳቸው መጥቷልና እባክህ ብላ ወደ ነቢዩ ነው ጮኸችው። አምላክ ብላ ወደዛ አልጮኸች፣ ወደ ነቢዩ ነው ጮኸችው። ወደ ነቢዩ ጮኸች። ነቢዩ ላይ እግዚአብሔር ያስቀመጠው ጸጋ ግን መፍትሄ ነው የሆነላት፣ መፍትሄ ሆነላት። ነቢዩ የዱቄት ፋብሪካ የለውም። ለነቢዩ የዘይት ፋብሪካ የለውም። እግዚአብሔር ግን በምላሱ ላይ በአንደበቱ ላይ ፋብሪካዎቹን ያስቀምጠዋል። በአንደበቱ ላይ የብልጽግና ጸጋ ስላስቀመጠ ነቢዩ ሂጂ ባዶ ማድጋዎችን ሰብስቢ፣ ሰብስበሽ ቤቱን ዝጊው፣ ከአንቺና ከልጆችሽ በኋላ ቤቱን ዝጊው አላት። ሄዳ ቤቱን እንዳለው አደረገች። ቤቱን ዘጋች። ከዘጋች በኋላ ከየት እንደመጣ ሳይታወቅ ዘይት ባዘጋጀችው ዕቃ ላይ ሞልቶ ተርፏል። የዘይት ፋብሪካ በቤቷ ውስጥ ተተክሏል። ይሄ የሆነው ነቢዩ መፍትሄ ነው ሆነላት፣ መንገድ ነው ሆነላት። በዚህ አያይዘ ልናገራችሁ፣ ይሄ እግዚአብሔር በዘመኑ መካከል ቀብቶ ያስነሳ እውነተኛ ነቢይ ነውና ኑ ጸጋውን share አድርጉ፣ ኑ ጸጋውን ተካፈሉ። ጸጋውን ተካፍላችሁ እግዚአብሔር በሱ ላይ ሆኖ የሚናገረውን ሰብስባችሁ ውሰዱት። በኢየሱስም እጋብዛችኋለሁ። ኑ ወደ ኤልጄ ኑ፣ እጋብዛችኋለሁ። መጥታችሁ በረከቱን ተካፈሉ። እግዚአብሔር ለወደፊት የሚሆነው ሁሉ ነገር ተናግሮኛል። አሁን እኔ በእምነት እንደተቀበልኩ ነው። ተቀብዬ ወርሼ ወርሼ በረከቱን ወርቼ ወስጄ እሄዳለሁ፣ ወደ አገሬ እገባለሁ። በኢየሱስም ኑ እንደኔ ኑና በረከቱ ተካፋይ ሁኑ ብዬ እጋብዛችኋለሁ። እግዚአብሔር ዘመናችሁን ይባርክ።
እኔ ስሜ ገመቹ ዶር ይባላለሁ። የመጣሁት ከጌዴኦ ዞን ከቡሌ ጎላ ነው። ዛሬ የመጣሁት ዓላማ እግዚአብሔር እንደመጣው እኛ አገኘ። ማታ ተወራርደን ነበረ። እንደተወራረደን ከጓደኛ ጋር እግዚአብሔር ደግሞ ዛሬ የእኛ ጸሎቱን ሰምቶ የእኛ ብድር መላሽ የሆነ ነቢዩ ያለ አምላክ ትልቅ ነውና እናንተም ቡሌ ያላችሁ ወጣት በሙሉ ትልቁም ትንሹም ሳትሉ እኔ እዩና ኑ፣ እናንተም ወደ ኤልጂ ቲቪ ኑና ተጋበዙ፣ እናንተም ተፈወሱ። እንደኔ እኔ ያው ታውቃላችሁ፣ ስራም የኔ ስራ የማቅ ሰው የለም። ግን ከዛ ስራ ሁሉ አጥቼ ባዶ ነበርኩ። ልጄን ደግሞ ቲቪውን አይቶ፣ ቢኒን ቲቪውን አይቶ ለምን አትሄድም፣ ኤልጂ ቲቪ ለምን አትሄድም ብሎ እንዲሄድ እያደረገ ልጁ ነው። የልጁ ላይ የሆነ እግዚአብሔርም የተባረከውን ጸጋም የሱ ይብዛ። ወደፊትም እሱም ነቢዩን ይጋበዛለሁ። ዛሬ ነቢዩ እኔ እንዳገኘ ያደረገ ከልጁ ላይ ሆኖ ነው። እግዚአብሔር ልጁ ላይ ሆኖ ነው። እናንተም እዛ ያላችሁ ሕዝብ ኑና ተፈወሱ። ይህም ባለቤቴም ደግሞ ውድ ባለቤቴ ጸሎቴን ጌታ ሰምቷል። አንተን ጸልየሽ ነው ወደዚህ ላሸው፣ ጌታን ደግሞ ጸሎቴን ሰምቷል። እኛ ደግሞ አገኝቷል። ነቢዩ ጌታ ይባርክ። ያልመጣችሁ መታችሁ ኑ ተፈወስ እላለሁ።